ርዕሰ ሊቃነ ጳጳሳት ፍራንቺስኮስ በዲሞክራቲክ ሪፐብሊክ ኮንጎ የሚስተዋለውን ጥቃት ለማስቆም የሀገሪቱ ባለስልጣናት የተቻላቸውን ሁሉ እንዲያደርጉ ጠየቁ። ርዕሰ ሊቃነ ጳጳሳት ፍራንቺስኮስ በዲሞክራቲክ ሪፐብሊክ ኮንጎ ባለስልጣናትና የዓለም አቀፉ ማህበረሰብ ብጥብጡን ለማስቆምና የንጹሐንን ሕይወት ለመጠበቅ የተቻላቸውን ሁሉ እንዲያደርጉ እጠይቃለሁ ሲሉ ተናግረዋል። የአካባቢው ባለስልጣናት ይፋ እንዳደረጉት በዲሞክራቲክ ሪፐብሊክ ኮንጎ በሚንቀሳቀሰው በአሊያድ ዲሞክራሲያዊ ኃይል አማጽያን በቤኒ ግዛት መንደሮች ላይ በፈጸሙት ተከታታይ ጥቃቶች ከ42 እስከ 80 የሚደርሱ ሰዎች ተገድለዋል። አፍሪካ ኒውስ ኤጀንሲ እንዳስታወቀውም በአማጽያኑ ጥቃት የተፈጸመባቸው የመንደሩ ነዋሪዎች መኖሪያ ቤታቸውን ጥለው በመሸሽ ወደ አጎራባች መንደሮች የሸሹ ሲሆን በአካባቢው የሚገኝ ሆስፒታልም በተጎጂዎች ተጨናንቋል። እንደ አውሮፓውያን አቆጣጠር ከግንቦት 3 ጀምሮ የኤዲኤፍ አማጽያን በሀገሪቷ የተለያዩ መንደሮች ላይ በፈጸሟቸው ጥቃቶች የ123 ንጹሐን ዜጎች ሕይወት አልፏል። በዲሞክራቲክ ሪፐብሊክ ኮንጎ እየተፈጸመ ስላለው የሽብርተኞች ጥቃትም የተናገሩት ርዕሰ ሊቃነ ጳጳሳት ፍራንቺስኮስ ምዕመናን በግፍ ለተጎዱ ሕዝቦች መጸለያቸውን እንዲቀጥሉ ጠይቀዋል። ለዩክሬን፣ እስራኤል፣ ሱዳን፣ ማይናማርና ሰዎች በጦርነት በሚሰቃዩበት ቦታ ሁሉ ሰላም እንዲሰፍን መጸለይን አናቋርጥ ሲሉ መናገራቸውን ቫቲካን ኒውስ ዘግቧል።